ሰላም ሰላም ውድ የዮኩ ቤተሰቦች፣ በዚህ ቪዲዮ top 8 common interview questions and their best answers፣ በማንኛውም interview፣ በየትኛውም ቃለ መጠይቅ ወቅት ሳይጠየቁ የማያልፉ፣ ሳይጠየቁ የማይቀሩ፣ እጅግ በጣም የተለመዱ እና እጅግ ወሳኝ የግድ ማወቅ እና ለመልሶቻቸው መዘጋጀት ያሉብን ስምንት የ interview ጥያቄዎችን ከነምርጥ መልሶቻቸው ከምሳሌ ጋር እንማማራለን። እነዚህን common የ interview ጥያቄዎች በደንብ ካጠናችሁ፣ ከተለማመዳችኋቸው እና ከተዘጋጃችሁባቸው I assure you, you will definitely pass your interview። በእርግጠኝነት የቃለ መጠይቅ ፈተናችሁን በ confidence ታልፋላችሁ። እነዚህ ጥያቄዎች ተራ ጥያቄዎችና መልሶች ብቻ ሳይሆኑ በደንብ የተዘጋጁ፣ እንዴት መመለስ እንዳለባችሁ የሚጠቁሙ፣ ከመልሱ ባሻገር እንዴት መመለስ እንዳለባችሁ የሚጠቁሙ፣ በ interview ጊዜ ምን ማለት እንዳለባችሁ እንዲሁም ምን ማለት እንደሌለባችሁ፣ በጣም ብዙ ሰዎች በ interview ቃለመጠይቅ በሚያደርጉበት ጊዜ በተደጋጋሚ የሚሰሯቸው ስህተቶች እንዲሁም እንዴት መዘጋጀት እንዳለብን፣ በ interview ጊዜ ብዙ ሰዎች የሚቸገሩባቸውን የ interview ጥያቄዎች እና ያልተሰለቹ አዳዲስ መልሶችን በዚህ ቪዲዮ እንማማራለን። Almost ሁሉም ተመራቂዎች እንዲሁም ስራ ፈላጊዎች በሚባል ደረጃ የጽሁፍ ፈተና ካለፉ በኋላ ለ interview ሲጠሩ ሁሉም አንድ አይነት መጽሐፍ በማንበብ ነው ለ interview የሚቀርቡት። አንድ ስታትስቲክስ ልግለጽላችሁ። በኢትዮጵያ በየዓመቱ ከ200 ሺህ በላይ አዳዲስ ተማሪዎች ከዩኒቨርሲቲ ይመረቃሉ። ታዲያ ቀደም ብለው የተመረቁትን ትተን እንኳን በየዓመቱ 200 ሺህ ተማሪ ተመርቆ ስራ እየፈለገ ነው ብንል እንኳን ቀጣሪዎች ሁሌም ተመሳሳይ የ interview መልስ፣ ሁሌም አንድ አይነት identical የ interview መልስ መስማት፣ ለዛውም ከአንድ ፋና አፕቲቲዩድ ላይ ያለ መልስ መስማት አይሰለቻቸውም ትላላችሁ? በጣም ይሰለቻል፣ እጅግ በጣም ይሰለቻል። እናስ ታዲያ ምን እናደርግ እና ምን እናደርግ ካላችሁ፣ እናማ እናንተ interview ኣችሁን ማለፍ ከፈለጋችሁ ለየት ያለ ነገር ግን በጣም አሪፍ መልሶችን ማዘጋጀት ይጠበቅባችኋል። ለዛም ነው ይህንን ቪዲዮ እየሰራሁላችሁ ያለሁት። በዚህ ቪዲዮ እጅግ በጣም የተሻሉ ከብዙ ጥናቶችና website ኦች ሰብስቤ ያዘጋጀሁላችሁን መልሶች፣ actually መልሶች ብቻ ሳይሆኑ እንዴት መልሶችን መመለስ እንደምትችሉ ጭምር አሳያችኋለሁ። በደንብ ተከታተሉኝ። እነዚህን የ interview ጥያቄዎች እና መልሶች በደንብ ከተረዳችኋቸው እና ከተዘጋጃችሁባቸው በእርግጠኝነት ከዚህ በኋላ በ interview መውደቅ ብሎ ነገር በእናንተ ዘንድ አይኖርም። በእርግጠኝነት interview ኣችሁን ታልፋላችሁ። ስለዚህ እነዚህን እጅግ በጣም የተለመዱ እና በየትኛውም interview የማይቀሩ የ interview ጥያቄዎች የትኞቹ እንደሆኑ፣ እንዴት መመለስ እንዳለባችሁ እንመለከታለን። ከዛ በፊት ግን interview ላይ ከመቀመጣችሁ በፊት ማድረግ የሚገባችሁን ቅድመ ዝግጅት አንዳንድ ነገሮችን roughly ልግለጽላችሁ። የመጀመሪያው dress formally for success። Dress formally፣ መደበኛ የሆነ አለባበስ ለብሰህ ተገኝ ወይንም ለብሰሽ ተገኝ። አለባበስ ላይ ጥንቃቄ ማድረግ ያስፈልጋል። ለስራው የሚመጥን formal የሆነ አለባበስ ብትለብሱ ይመረጣል። ለቢሮ ቦታዎች ከሆነ ሙሉ ሱፍ በጥቁር ጫማ ከከረባት ጋር ብታደርጉ ጥሩ ገጽታን ያላብሳችኋል። በ interview ም ላይ አለባበስ ጥሩ mark እንደሚይዝ መዘንጋት የለባችሁም። ሌላኛው arrive on time። Arrive on time፣ በ interview ቦታ በሰዓቱ በጊዜ መድረስ። ከተቻለ ከ interview 10 እና 15 ደቂቃ ቀደም ብሎ መገኘት ይመረጣል። በ interview ሰዓት አርፍዳችሁ ከተገኛችሁ ሌላም ጊዜ በስራ ሰዓት እንዲሁ አርፋጅ ይሆናል ብለው ስለሚገምቱ እናንተን ሊቀጥሯችሁ አይችሉም።
ስለዚህ በጊዜ መገኘት ወሳኝ ነጥብ ነው። ሌላኛው first impression። First impression ከፊት ፊቱ ፊቱ እንዲሉ first impression በ interview እጅግ በጣም ወሳኝ ነገር ነው። ቢሮ እንደደረሳችሁ በርጋ አንኳኩ። አንኳኩታችሁ ስትገቡ ፈገግ ብላችሁ ቀጥ ባለ አቋቋም በትህትና ሰላም ማለት አለባችሁ። ቀጥ ባለ አቋቋም በፈገግታ confidence ባለው ገጽታ ሰላም ማለት። Shake them well። በደንብ ሁሉንም interviewers፣ ሁሉንም ቃለ መጠይቅ አድራጊዎች ሰላም ማለት አለባችሁ። ሌላኛው በ interview ጊዜ ማድረግ የሚገባችሁ ነገር eye contact ነው። Maintain a good eye contact። Interview ከሚያደርጓችሁ ሰዎች ጋር ጥሩ የሆነ የአይን ግንኙነት ማድረግ። Interview በምታደርጉበት ጊዜ አንገታችሁን መድፋት ወይንም ማቀርቀር የለባችሁም። ይልቁንም ጥሩ የሆነ eye contact በራሳችሁ ላይ እምነት እንዳላችሁ፣ በራሳችሁ ላይ confidence እንዳላችሁ ስለሚያሳይ ቀና ብላችሁ አይኖቻቸውን እያያችሁ ማውራት ነጥብ ያስገኛል፣ ነጥብ ያስቆጥርላችኋል። Alright፣ ሌላኛው interview ከመቀመጣችሁ በፊት ማወቅ የሚገባችሁ፣ ማድረግ የሚገባችሁ ነገር research about the company፣ ስለምትቀጠሩበት ድርጅት ማወቅ ነው፣ ጥናት ማድረግ ነው። Research about the company or study about the company። ድርጅቱ ወይንም company ው መቼ እንደተመሰረተ፣ ምን ያህል ቅርንጫፎች እንዳሉት፣ ምን እንደሚሰራ፣ ድርጅቱ የሚሸጣቸው products እንዲሁም service ኦች ምን እንደሆኑ፣ ስለ ድርጅቱ ካፒታል፣ ስለ ሰራተኞቹ ብዛት፣ ስለ ድርጅቱ vision ራዕይና ተልዕኮ፣ ስለ ድርጅቱ mission ወዘተ ከድርጅቱ ድረገጽ ኢንተርኔት ላይ በመፈለግ ማወቅ አለባችሁ። ምክንያቱም በኋላ ላይ interview ላይ "Tell us about our company፣ ስለኛ ድርጅት የምታውቀውን ንገረን" ብለው መጠየቃቸው ስለማይቀር። ስለዚህ we need to research about the company፣ ስለ ድርጅቱ ማወቅ እንዲሁም ማጥናት የግድ ይለናል። ከዚህ በተጨማሪ interview ከመቀመጣችን በፊት ማድረግ የሚገባን ወሳኝ ነጥብ common የሆኑ የተለመዱ የ interview የቃለ መጠይቅ ጥያቄዎችን መለማመድ ነው። You need to practice common interview questions። የተለመዱ common የሆኑ የቃለ መጠይቅ ጥያቄዎችን መለማመድ፣ እንዴት መመለስ እንዳለባችሁ መዘጋጀት ያስፈልጋል። የዚህም ቪዲዮ ዋናው ዓላማ ይህ ነው። አሁን በቀጥታ the most common እጅግ በጣም የተለመዱ እና በሁሉም interview የማይቀሩ የሚባሉ ስምንት የ interview ጥያቄዎችን ከነ ሀሪፍ መልሶቻቸው፣ ከነ ሀሪፍና አዳዲስ መልሶቻቸው ጋር እንመልከት። በየትኛውም interview የመጀመሪያው ጥያቄ የሆነው ይህ ነው። Tell me about yourself። Tell me about yourself፣ እስኪ ስለ ራስህ ንገረን፣ ወይንም why don't you introduce yourself፣ ራስህን አስተዋውቀን። ሁለቱም ተመሳሳይ ነው። ራሳችሁን እንድታስተዋውቁ እየጠየቋችሁ ነው። ይህ ጥያቄ ቀላል ይመስላል እንጂ ብዙዎች ገና ከጅምሩ ስህተት የሚሰሩበት ነው። ብዙዎች የህይወት ታሪካቸውን ያወራሉ። አንዳንዶች ደግሞ ስለ ቤተሰብ እና ስለሚወዱት ስለሚያስደስታቸው ነገር አብዝተው ይናገራሉ። I like playing football, I love this, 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 and I have two brothers and three sisters ምናምን ይላሉ። ይህ ስህተት ነው። የጥያቄው ትክክለኛ ዓላማ በስራና በትምህርት ህይወት ስላለን ማንነት፣ educational background ወይንም qualification፣ የትምህርት ደረጃ፣ ስለ ስራ ልምድ experience፣ የስራ ልምድ ካላችሁ በስራ ላይ ስላስመዘገባችሁት ውጤት፣ ጀማሪ ከሆናችሁ ደግሞ በዩኒቨርሲቲ ቆይታችሁ ስላስመዘገባችሁት ጥሩ የትምህርት ውጤት ወይንም ስለሰራችሁት research፣ የመመረቂያ ጽሑፍ ብታስተዋውቁ በጣም ጥሩ ነው። ነገር ግን it should be short and precise፣ አጭርና ግልጽ መሆን አለበት። በአጭሩ በንግግራችሁ ወቅት የጠያቂው የመጀመሪያው ምርጫ እንድትሆኑ ጠቃሚ ነገሮች ላይ አተኩሩ። ይህ ማለት የምትናገሩት ነገር ከምታመለክቱት ስራ ጋር ተያያዥ ወይንም ቀጥተኛ ግንኙነት ይኖረው ዘንድ ይገባል። ምክንያቱም interviewers፣ ቃለመጠይቅ የሚያደርጓችሁ ሰዎች ይህን ጥያቄ የሚጠይቋችሁ እናንተ ስለ ራሳችሁ ከምትገልጹት ነገር ለ company ው ጠቃሚ መሆናችሁን ለመለየት ነው። የእናንተ የትምህርት ደረጃ እና የስራ ልምድ እነሱ ላወጡት vacancy ወይንም job position match ማድረጉን፣ fit ማድረጉን ለመለየት ለማወቅ ስለሆነ ነው። ያ ማለት እናንተ ያላችሁ ችሎታ ለስራው ይሆናል ወይስ አይሆንም የሚለውን ለመወሰን ነው። ስለዚህ እናንተም በዚሁ መልኩ ተዘጋጁ። "Tell me about yourself" የሚለውን ጥያቄ ስትመልሱ እነዚህን ሶስት ነጥቦች መካተታቸውን አትርሱ። አንደኛ name፣ ስማችሁን መግለጽ። Start by introducing your name፣ ስማችሁን በማስተዋወቅ ጀምሩ። ሁለተኛ educational background፣ የትምህርት ደረጃችሁን፣ your qualification፣ ዲግሪ ካላችሁ ዲግሪ፣ ማስተርስም ካላችሁ እንዲሁ በጥሩ መንገድ ምንና የት ዩኒቨርሲቲ እንደተማራችሁ፣ መቼ እንደተመረቃችሁ ግለጹ። ሶስተኛ experience፣ የስራ ልምድ። የስራ ልምድ ካላችሁ ከአሁን ቀደም የሰራችሁበትን መስሪያ ቤት፣ ለምን ያህል ጊዜ እንደሰራችሁ እንዲሁም እዛ ስትሰሩ ስላስመዘገባችሁ ጥሩ ውጤት በአጭሩ ግለጹ። የስራ ልምድ ለሌላችሁ ግን ይህንን እለፉት እና በአጭሩ ስለ hobbies፣ በትርፍ ጊዜያችሁ ምን ማድረግ እንደምትወዱ ተናገሩ። ነገር ግን careful፣ negative ወይንም አሉታዊ የሆነ ነገር ከመናገር ተቆጠቡ። ይህንን ካልኳችሁ እስኪ አሁን ምሳሌ የሚሆናችሁን ሀሪፍ response example እንይ። Example: Firstly, thank you for giving me this opportunity to introduce myself. My name is Yonas Abara. I live in Addis Ababa. I have done my Bachelor of Arts degree in Management from Jimma University in 2013. My hobbies are reading books, listening to music, and chatting with my friends. Thank you. በጣም አሪፍ። So በዚህ መንገድ ስለ ራሳችን መግለጽ ወይንም "Tell me about yourself" የሚለውን ጥያቄ መመለስ እንችላለን። እዚህ ጋር when we answering "Tell me about yourself, tell me about yourself" የሚለውን ጥያቄ ስንመልስ ሶስት ነገሮችን ማስታወስ አለብን። ሶስት tip ኦችን ይዤላችኋለሁ። Tip number 1: keep your answer short and simple. It should be brief and to the point. መልሶቻችሁ አጭርና ግልጽ እንዲሁም to the point መሆን አለባቸው። አጭር፣ ግልጽ and to the point። Tip number 2: elaborate experience and goals related to the position. ከምታመለክቱት የስራ መደብ ጋር ተያያዥነት ያለውን ራዕያችሁን እንዲሁም የስራ ልምዳችሁን elaborate ብታብራሩ መልካም ነው። Tip number 3፣ ሶስተኛው tip፣ don't tell them all at once. ሁሉንም strengths ኣችሁን፣ ሁሉንም goal ኣችሁን፣ ራዕያችሁን "Tell me about yourself" ስትባሉ ሁሉንም ነገር በአንዴ አትናገሩ። Rather, tell them how you are qualified for the position, how you match for the job. ለምታመለክቱት ስራ እንዴት qualify ወይንም ብቁ መሆናችሁን ግለጹ። በዚህ መንገድ "Tell me about yourself" የሚለውን ከመለሳችሁ በእርግጠኝነት interview ን የማለፍ እድላችሁን ታሰፋላችሁ። Okay፣ በሁለተኛ ደረጃ በጣም የተለመደው ጥያቄ ልትጠየቁ የምትችሉት፣ በሁለተኛ ደረጃ ልትጠየቁ የምትችሉት ጥያቄ "What are your strengths? What are your strengths?" ጥንካሬዎችህ ምንድን ናቸው? ይህንን ጥያቄ ስትመልሱ ከምትወዳደሩበት የስራ መደብ ጋር ተያያዥነት ያለውን ሙያዊ ጥንካሬያችሁን መጥቀስ ይኖርባችኋል። ያ ማለት የስራ መደቡ የሚፈልጋቸውን ክህሎቶች ወይንም requirements እውነተኛ ጥንካሬያችሁ ከሆኑ በዛ መልኩ ግለጹ። የስራ መደቡ ፈጣን፣ ተግባቢ እንደዚህ አይነት ነገሮችን የሚፈልግ ከሆነ እናንተም ብዙ ሳትዋሹ ከዚሁ ጋር በተቀራራቢ በሆነ መንገድ ምላሽ ብትሰጡ ጥሩ ነጥብ ለማግኘት ይረዳችኋል። Your strengths should be aligned with the job you apply. This is the main point. The key point here is this one. ጥንካሬያችሁ ጥንካሬ ነው ብላችሁ የምትገልጹት ነገር ከስራው requirement፣ ስራው ከሚፈልገው skill፣ ችሎታና እውቀት፣ የስራ ልምድ ጋር የተገናኘ መሆን አለበት። ያልተገናኘ ከሆነ ምንም ትርጉም ወይንም ምንም ጥቅም የለውም። የማይገናኝ አራምባና ቆቦ የሆነ መልስ እንዳትሰጡ። ለምሳሌ ለኮምፒውተር data encoding እየተወዳደራችሁ በጣም ተግባቢና ሰው ማሳመን የምችል ጎበዝ ሰው ነኝ ብትሉ አይሆንም፣ አይሄድም። ምክንያቱም አልተገናኘም። ጥንካሬያችሁ ከምታመለክቱት ስራ ጋር match ማድረግ አለበት። ተግባቢና ሰው የማሳመን ችሎታ ለ sales person እንጂ ለኮምፒውተር data encoder አይሆንም። ይህንን ካልኳችሁ positive የሆኑ strengths፣ ጠንካራ ጎኖች የምንላቸውን እንይና ለእናንተ የሚሆናችሁ መርጣችሁ ተጠቀሙ። Some of the common strengths are፣ የተለመዱ ጥንካሬዎች ተብለው የሚገለጹት መሃል hard working፣ hard working፣ ጠንካራ ሰራተኛ ነኝ። Flexible or adaptable፣ flexible ነኝ። ራሴን ማለማመድ adapt ማድረግ እችላለሁ። ለሁኔታዎች ራሴን adapt ማድረግ እችላለሁ። Ethical፣ ስነ ምግባር ያለኝ ሰው ነኝ። Ethical። Responsible፣ ኃላፊነት የሚሰማኝ ሰው ነኝ። Responsible። Optimist፣ optimist፣ optimist ማለት በጎ አሳቢ፣ ጥሩ ነገሮች ይፈጠራሉ ብሎ የሚያስብ ሰው። Punctual፣ punctual፣ በሰዓቱ የሚደርስ ሰው። Honest፣ ሀቀኛ ነኝ። Honest፣ ሀቀኛ። Fast decision maker፣ fast decision maker፣ ውሳኔዎችን በፍጥነት የመወሰን ችሎታ አለኝ። እስኪ አሁን አሪፍ ምሳሌ እንይ። I believe my greatest strength is my hardworking nature and my ability to work with others. I am also very punctual and responsible person. እንደ እኔ እምነት የእኔ ጠንካራ ጎኔ ጠንካራ ሰራተኝነቴና ከሰዎች ጋር አብሮ የመስራት ችሎታዬ ነው። ከዚህ በተጨማሪ punctual እና responsible፣ ኃላፊነት የሚሰማኝ እንዲሁም በስራ ሰዓት በትክክል በጊዜ የምገኝ ሰው ነኝ በማለት ጥንካሬውን ገልጿል። So እንዳያችሁት በዚህ መልኩ ከምታመለክቱት ስራ ጋር ቀጥተኛ ተያያዥነት ያለውን ጥንካሬያችሁን ብትመልሱ interview ን የማለፍ እድላችሁን ታሰፋላችሁ። ሶስተኛው ከ "What are your strengths?" ጥንካሬህ ምንድን ነው ከሚለው ጥያቄ ቀጥሎ most likely ልትጠየቁ የምትችሉት ጥያቄ "What are your weaknesses? What are your weaknesses?" የሚለው ይሆናል። ድክመቶችህን ንገረኝ። ድክመቶችህ ምንድን ናቸው? What are your weaknesses? ይሄ ጥያቄ ከ "What are your strengths" ቀጥሎ ሁሌም ተያይዞ የሚመጣ ነው፣ አይነጣጠሉም። What are your weaknesses? በጣም ብዙ ሰዎች የሚሳሳቱት እዚህ ላይ ነው። ብዙ ሰዎች ደካማ ጎን የለኝም፣ ደካማ ጎን አለኝ ብዬ አላስብም ብለው ይመልሳሉ። አባዬ እዚህ ጋር ትልቅ ነጥብ ጣልክ። ምክንያቱም everybody, every human being has a weakness። ሁሉም ሰው ደካማ ጎን አለው። እንኳን አንተና አንተን interview የሚያደርጉ ሰዎች እንኳን ደካማ ጎን አላቸው። ዋናው ነጥብ ግን የምትናገረው ወይንም የምትገልጸው ደካማ ጎን የስራው ዋና key element አለመሆኑን ማረጋገጥ ነው። ደካማ ጎንህ ስራው ከሚጠይቀው requirement ወይንም ስራው ከሚጠይቀው skill ነገር ውስጥ አንዱ ከሆነ እሱን ሳይሆን ሌላ ከስራው ጋር ያልተያያዘ የማይገናኝ ደካማ ጎን ግለጽ። በዚህም የገለጽከው ደካማ ጎን ከነሱ ስራ ጋር ስለማይገናኝ ጥሩ ግምት ይሰጡሃል። ምክንያቱም አንተ ደካማ ጎን እንዳለህ ማመንህ የመሻሻል ስህተት የማመን ብቃትህ እንዳለህ ስለሚያስቡ ነው። በተቃራኒው ደካማ ጎን የለኝም የሚል ሰው የመሻሻል እድል የለውም፣ ስህተቱን የሚያምን ሰው አይሆንም ብለው፣ ሙሉ ሰው ነኝ ብሎ የሚያስብ ሰው አብሮ ለመስራት የሚያስቸግር ይሆናል ብለው ስለሚያስቡ ሊቀጥሩህ አይችሉም። ስለዚህ tactical በሆነ መንገድ strength ህን እንደ weakness አሊያም unrelated ወይንም ከስራ ጋር የማይገናኝ weakness መግለጹ መልካም ነው። ለምሳሌ weakness ህን በዚህ መልኩ ማቅረብ ትችላለህ። I don't delegate. I feel like I have to do everything by myself. ለሰዎች ስራ አልሰጥም፣ እኔው ራሴ መስራት እንዳለብኝ ብዙ ጊዜ ይሰማኛል። ወይንም I am straightforward. I am straightforward. በቀጥታ የምናገር ሰው ነኝ፣ ግልጽ ነኝ፣ ነገሮችን ፊት ለፊት የምናገር ሰው ነኝ ብትል ይህም እንደ weakness የሚታይ አይደለም። ሌላ I trust people easily፣ ሰዎችን በቀላሉ አምናለሁም ብትል ይህም ቀለል ያለ weakness ነው። ከዚህ ውጪ ደካማ ጎንህን ለመቅረፍ፣ ለማሻሻል ምን እየሰራህ እንደሆነ ብትገልጽ እጅግ በጣም አሪፍ ይሆናል። እንዴት ማለት ካልከኝ፣ ማለትማ እንዲህ እንዲህ ችግር ነበረብኝ፣ አሁን ግን ይህን ይህን እንዲህ እንዲህ እያደረግኩ ችግሩን ለመቅረፍ፣ ደካማ ጎኔን ለማሻሻል እየሞከርኩ እገኛለሁ ብትል ትልቅ ነጥብ ያስቆጥርልሃል። ይህንን በምሳሌ ልግለጽልህ። ለምሳሌ፣ for example, frankly speaking, my greatest weakness is public speaking. I get nervous when I give presentations, but I am now trying to solve this problem by practicing again and again, and I have seen some improvements in my last presentation. So በዚህ መንገድ ደካማ ጎንህን ገልጸህ ነገር ግን ደካማ ጎንህን ለማሻሻል፣ ለመቅረፍ እየሰራህ መሆኑን ብትገልጽ በጣም ጥሩ ነው። በሰው ፊት መናገር፣ ሰዎች በተሰበሰቡበት ቦታ መናገር እፈራለሁ ብትል ችግር የለውም። ምክንያቱም ይህ ፍርሃት ያንተ ብቻ አይደለምና። በጣም ብዙ ሰዎች ሰው በተሰበሰበበት፣ ሰው ባለበት መናገር ስለሚፈሩ የተለመደና ተቀባይነት ያለው ነገር ነው። እንዲያውም ጥናቶች እንደሚያሳዩት ሁሉም ሰው በአደባባይ ሲናገር ይፈራል። ነገር ግን ፍርሃታቸውን መቆጣጠር መቻላቸው ነው አንዳንዶችን ደፋር የሚያስብላቸው። ስለዚህ ይህንን እንደ weakness ብታቀርብ ፍራንክ፣ ግልጽ እና እውነተኛ ነህ ብለው ስለሚያስቡ አንተን ለመቅጠር በጣም ደስ ይላቸዋል። ከዚህ በተጨማሪ ችግሩን ለመቅረፍ በሰው ፊት መናገር እየተለማመድኩ ነው ብለህ ስትገልጽ የማደግ፣ የመሻሻል ተስፋ አለ ብለው ስለሚያስቡ ነጥብ ያስቆጥርልሃል፣ ነጥብ ያሰጥሃል። እመነኝ፣ ጥሩ ነጥብ ያስገኝልሃል። So ለማጠቃለል ያህል screen ኑ ላይ የምታዩቸውን weaknesses በዚህ መንገድ አሁን ባየነው example መልኩ ብታቀርቧቸው ነጥብ ያስገኙላችኋል። Caution፣ እዚህ ጋር ጥንቃቄ ማድረግ ያለባችሁ your weaknesses should not be a key element of the job you apply። እንደ weakness፣ እንደ ደካማ ጎን የምትገልጿቸው ነገሮች የስራው ዋና element አለመሆናቸውን ጥንቃቄ ማድረግ አለባችሁ። የስራው ዋና ወይም key element ከሆነ እናንተን ሊቀጥሯችሁ አይፈልጉምና። ስለዚህ እናንተ እንደ weakness የምትገልጹት ነገር ከስራው ጋር ያልተገናኘ ወይንም unrelated የሆነ ነገር መሆን አለበት። Okay፣ በጣም አሪፍ። ሌላኛው አዘውትሮ በ interview የሚጠየቀው ጥያቄ፣ the most common የሆነው interview question አራተኛ፣ what are your goals? What are your goals? ይህ የ interview ጥያቄ በየትኛውም ቃለ መጠይቅ መቼም የማይቀር ጥያቄ ነው። ለዚህ ጥያቄ ምላሽ ስትሰጡ እናንተ የምትጠቅሱት ግብ ወይንም goal ከ company ው ግብ ጋር የተቆራኘ ወይንም የተዛመደ መሆን አለበት። የእናንተ ግብ ከ company ው ግብ ጋር ተያያዥነት ወይንም ተዛማጅነት ሊኖረው ይገባል። ራዕያችሁ ራዕዬ ነው አይነት ጨዋታ መጫወት አለባችሁ። ዓላማችን ይመሳሰላል፣ እኛም ወደዚያው ነን አይነት ጨዋታ ወይንም ሀሳብ ማቅረብ አለባችሁ። ወደፊት፣ ይህ ማለት ወደፊት እኔ እንደዚህ መሆን ነው የምፈልገው፣ በተመሳሳይ የእናንተ ድርጅት እንደዚህ አይነት ሰው እንዲሆን ይረዳኛል፣ እንዲሁም የእናንተ ድርጅት እንደዚህ አይነት ሰው ስለሚፈልግ አብረን ብንሰራ በጣም ስኬታማ እንሆናለን አይነት ንግግር ብታደርጉ አሪፍ ነው። ጎላችሁን ወይንም ግባችሁን ስትገልጹ በ short term በአጭር ጊዜና በ long term በረጅም ጊዜ እቅድ ከፋፍላችሁ መናገር ትችላላችሁ። የሚከተለውን ጥሩ example በቀጥታ እናንተም ልትጠቀሙበት ትችላላችሁ። ይህንን example እናንተ copy paste አድርጋችሁ just ሸምድዳችሁ እናንተም ብትጠቀሙበት ለሁሉም ሰው የሚሆን ነው። Example ለምሳሌ፣ My short term goal is to find a job in a reputed company like yours where I can enhance my skills and knowledge. My long term goal is to become successful in my career and contribute for the growth of the company. So በዚህ መንገድ ራዕያችሁን ብትገልጹ አሪፍ ይሆናል። የአጭር ጊዜ እቅዴ ልክ እንደናንተ ጥሩ ስም ያለው company join ማድረግና እውቀቴና ክህሎቴ የምጠቀምበትን እድል መፍጠር ሲሆን፣ የረጅም ጊዜ እቅዴ ደግሞ በ career ኤ በስራ ህይወቴ ስኬታማ መሆንና ለ company ው growth የበኩሌን የራሴን ድርሻ መወጣት ነው። So እዚህ ጋር the key point ወሳኙ ነጥብ፣ the key point is you must align or match your goals with your company's goal። የእናንተን ራዕይ ወይንም የእናንተን ግብ ከ company ው ግብ ጋር align ወይንም match ማድረግ አለባችሁ። ይሄ ነው ወሳኙ ነጥብ። ራዕያችሁን ስትገልጹ ራዕያችን ይመሳሰላል፣ እኔም እንደዚህ ነው የምፈልገው፣ በእናንተ company ውስጥ አድጌ ለረጅም ጊዜ መቆየት እፈልጋለሁ የሚለውን መግለጽ ይኖርባችኋል። ሌላኛው በ interview ጊዜ አዘውትሮ የሚጠየቀው ጥያቄ፣ አምስተኛው ጥያቄ፣ Why do you want to work for our company? Why do you want to work for our company? ለምንድን ነው የእኛን ድርጅት የእኛን company ለመቀላቀል የፈለግከው? ለምንድን ነው ለእኛ company መስራት የፈለግከው የሚለው ነው። Why do you want to join our company? ይህንን ጥያቄ እንዴት መመለስ እንዳለባችሁ እንይ። ይህንን ጥያቄ ስትመልሱ ጥንቃቄ ማድረግ ያስፈልጋል። በጭራሽ የስራ ዕድል ስለተፈጠረልኝ ወይንም የእናንተን company ለመቀላቀል የፈለግኩት ደሞዝተኛ ለመሆን አሊያም ስራ ላለማጣት ወይንም ስራ ለማግኘት ነው ብላችሁ በጭራሽ እንደዚህ አይነት መልስ እንዳትሰጡ። ይልቁንም አሁን በምናያቸው ሁለት መንገዶች ነው መልስ መስጠት ያለባችሁ። አንደኛ፣ ስለ ድርጅቱ የወደዳችሁትን ነገር ንገሯቸው። Tell them what you like about their company። ለምሳሌ የእነሱ ድርጅት ወይንም ስራውን እያመለከታችሁ ያላችሁበት ድርጅት ጥሩ ስም ያለው፣ መልካም ስም ያለው እና በማደግ ላይ ያለ ድርጅት ከሆነ፣ መስሪያ ቤታችሁ ትልቅና መልካም እንቅስቃሴዎችን ያስመዘገበ በመሆኑ እኔም የዚህ አካል ለመሆን የራሴን አስተዋጽኦ በማዋጣት ሀገሬና ድርጅቱን ማሳደግ ስለምፈልግ ነው የእናንተን ድርጅት መቀላቀል የፈለግኩት ብትሉ መልካም ነው። ሌላኛው ለምንድን ነው የእኛን ድርጅት መቀላቀል የፈለግከው ተብላችሁ በምትጠይቁበት ጊዜ ስትመልሱ መግለጽ ወይንም ማካተት የሚገባችሁ ነገር relating it to your long term goal የሚለው concept ነው። ይህም ማለት እኔ ድርጅቱን መቀላቀል የፈለግኩት ከረጅም ጊዜ እቅዴ ጋር የድርጅቱ እቅድ match ስለሚያደርግ ነው ብትሉ አሪፍ ነው። እኔ ወደፊት እንደዚህ መሆን እፈልጋለሁ and I believe የእናንተ ድርጅት ይህንን ህልሜ እንዳሳካ ስለሚረዳ ነው የእናንተን ድርጅት መቀላቀል የፈለግኩት ብትሉ በጣም ጥሩ ነው። For example ለምሳሌ፣ Sir, it's a great privilege to work with your company. When I read about your company, I found out my skills are matching your requirements, where I can showcase my theoretical knowledge to contribute to the company's growth. So በዚህ መልኩ why do you want to join our company፣ የእኛን ድርጅት ለምንድን ነው መቀላቀል የፈለግከው የሚለውን ጥያቄ ብትመልሱ በጣም አሪፍ ይሆናል። ስድስተኛው common የሆነው የ interview ጥያቄ፣ Where do you see yourself after 5 years? ከ5 ዓመት በኋላ ራስህን የት ታየዋለህ? ከ5 ዓመት በኋላ ራስህን የት አገኘዋለሁ ብለህ ታስባለህ?
ይህንን ጥያቄ በጥንቃቄ መመለስ ያስፈልጋል። ምክንያቱም ይቺ ጥያቄ cross check የምትባለዋ አይነት ጥያቄ ናት። ቀደም ሲል የተናገራችሁትን ነገር እውነት ነው ወይስ አይደለም ወይንስ ውሸት ነው የሚለውን ለማወቅ የመጣች ተመሳሳይ ነገር ግን በተለየ መንገድ የቀረበች ጥያቄ ናት። እንዳያችሁት ቀደም ብለን "What are your goals?" የወደፊት እቅዶችህ ምንድን ናቸው ተብለን ስንጠየቅ የረጅም ጊዜ እቅዳችንን ተናግረናል። የረጅም ጊዜ እቅዳችን ከድርጅቱ እቅድ ግብ ጋር የተገናኘና የተዛመደ ነው ብለን ገልጸናል። እንደ እውነቱ ከሆነ ምናልባት ስራውን የፈለጋችሁት ለጊዜው ብቻ ሊሆን ይችላል፣ አሊያም የመጀመሪያ ምርጫችሁ ላይሆን ይችላል። እውነተኛ ምክንያታችሁ ለጊዜው ደሞዝ ማግኘት ወይንም ገንዘብ ማግኘት፣ የተሻለ ስራ እስከምታገኙ ለአሁኑ አሊያም ለ1ና ለ2 ዓመት የስራ ልምድ እስከምታገኙ እንጂ የእውነት የምትፈልጉት ስራ ላይሆን ይችላል አሁን እያመለከታችሁት ያለው ስራ። ይሄም ምንም ጣጣ የለውም። የተሻለ እስከምታገኙ ያለውን ስራ መስራት ነው። ነገር ግን ይህን ለአሰሪዎቻችሁ መናገር የለባችሁም። ለዚህ ነው ይህችን ጥያቄ እነሱ ያመጧት። ከኛ ጋር ብዙ የመቆየት ሀሳብ እቅድ አለው ወይስ የለውም የሚለውን ለማጣራት cross check ለማድረግ የመጣች ጥያቄ ናት። ስለዚህ አንተም ስራው የምትፈልገው ከሆነ፣ ለጊዜውም ይሁን በቋሚነት የምትፈልገው ከሆነ ስራውን እንደዚህ ነው ማለት ያለብህ። ምላሽህ የሚከተለው መምሰል አለበት። ከ5 ዓመት በኋላ በዚህ መስሪያ ቤት ውስጥ በተሻለ ኃላፊነት በጣም ወሳኝ የሆኑ activities እየወሰንኩ ራሴን አየዋለሁ። ወይንም ከ5 ዓመት በኋላ በዚሁ ድርጅት እዚህ የስራ እርከን ወይንም እዚህ የስራ position level ላይ በመስራት እደርሳለሁ ብዬ አስባለሁ ብለህ ብትመልስ በጣም የተሻለ ነው። ለምሳሌ እንደዚህ ማለት ትችላለህ። After 5 years, I see myself in a senior position managing important activities of the company. ከ5 ዓመት በኋላ በ senior position የድርጅቱን important ወይንም ጠቃሚና ወሳኝ activity ዎች manage እያደረኩኝ ራሴን አየዋለሁ ወይንም ራሴን አገኘዋለሁ ብትል መልካም ነው። By the way፣ አሁን እየተወዳደራችሁበት ያለው ስራ የምትፈልጉት dream job፣ በጣም የምትፈልጉት ስራም ቢሆን ለዚሁ ጥያቄ ምላሻችሁ ተመሳሳይ ነው። ከ5 ዓመት በኋላ ራሴን በተሻለ position እና ኃላፊነት አየዋለሁ ብላችሁ ነው መመለስ ያለባችሁ። In short, when we answer the question, "Where do you see yourself after 5 years?" ከ5 ዓመት በኋላ ራስህን የት ታየዋለህ የሚለውን ጥያቄ ስንመልስ always remember to express positively at a higher position and responsibility። ሁሌም ራሳችሁን ከፍ ባለ ደረጃና ኃላፊነት ላይ ራሴን አገኘዋለሁ ብላችሁ መግለጻችሁን እንዳትረሱ። Alright፣ በጣም አሪፍ። አሁን እጅግ በጣም አስፈሪ እና ከባድ ወደሚባለው ጥያቄ ደርሰናል። ሰባተኛው ጥያቄ "Why should I hire you? Why should I hire you?" ለምንድን ነው የምቀጥርህ? ከሁሉም የ interview ጥያቄዎች ከበድ ያለውና ፈታኙ ጥያቄ እንደ እውነቱ ከሆነ ይህ ነው። ግን don't worry፣ እንዳትጨነቁ። ይህንን ጥያቄ እንዴት መመለስ እንዳለባችሁ በዚህ ቪዲዮ አሁን አሳያችኋለሁ። ብዙ ሰዎች፣ በጣም ብዙ ሰዎች "Why should I hire you?" ለምንድን ነው የምቀጥርህ? ለምን ብዬ ነው አንተን የምቀጥረው ሲባሉ እርብትብት ድንግጥ ይላሉ። እንዴ ራሱን ይጠይቅ እንጂ ቀጣሪ ተቀጣሪን ለምንድን ነው የምቀጥረው ይባላል ብለው ይጨነቃሉ። ነገር ግን ቀጣሪዎች ይህንን ጥያቄ ከጠየቋችሁ አንድም እነሱ የሚፈልጉት ነገር ወይንም requirement፣ የስራው ወይንም የ position ኑ requirement እናንተ እንዳላችሁ ለማረጋገጥ ሲሆን፣ ሁለተኛ ደግሞ እናንተ እንዳሰባችሁት ሊጥሏችሁ አስበው ሳይሆን በእነሱ ዘንድ ጥሩ ቦታ ስላገኛችሁ፣ ጥሩ ግምት ስላገኛችሁ እንደ assurance የእናንተን ምላሽ ለማየት ነው። አዎ፣ ይህንን ጥያቄ ከጠየቋችሁ ብዙ ጊዜ most likely interview ን ታልፋላችሁ። ምክንያቱም ይህን ጥያቄ ለምንድን ነው የምቀጥረህ የሚል ጥያቄ ቀደም ሲል ያየናቸውን ስድስት ጥያቄዎች በደንብ ላልመለሰ ሰው አይጠይቁም። ምክንያቱም ለምን እንደሚጥሉት ያውቃሉና። በደንብ ላልመለሰ ይጥሉታል እንጂ ለምንድን ነው የምቀጥርህ ብለው አይጠይቁም። ጊዜያቸውን በዚህ አያባክኑም። ስለዚህ ይህን ጥያቄ ስትጠየቅ ደስ ሊልህ ወይንም ስትጠየቂ ደስ ሊልሽ እንጂ ሊከፋህ አይገባም። ሊጥሉኝ ነው ብለህ ማሰብ መስጋት የለብህም። እሺ ታዲያ እንዴት ነው ይህንን ጥያቄ የምንመልሰው ብላችሁ እያሰባችሁ እንደሆነ እገምታለሁ። ጥያቄውን መመለስ ያለብን በዚህ መልክ ነው። አንደኛ፣ የእናንተ እውቀት እና የትምህርት ደረጃ አሁን ለወጣው የስራ ቦታ፣ አሁን ለወጣው የስራ መደብ fit ወይንም የሚመጥን መሆኑን በማሳየት። የእናንተ የትምህርት ደረጃና የእውቀታችሁ መጠን ለስራው የሚመጥን ወይንም match የሚያደርግ መሆኑን ማሳየት ነው። ሌላኛው ሁለተኛው ማድረግ የሚገባችሁ ነጥብ የስራ ልምድ ካላችሁ የስራ ልምዳችሁን አሁን ለምታመለክቱት ስራ የሚያግዝ ወይንም የሚመጥን መሆኑን መጥቀስ ነው። አዎ፣ የስራ ልምድ ካላችሁ የስራ ልምዳችሁ በዚህ በዚህ አሁን ለማመለክተው ስራ ያግዛል፣ አሁን ለማመለክተው ስራ ብቁ ያደርገኛል ብላችሁ መጥቀስ። ሶስተኛ ያላችሁ skill፣ ያላችሁ ክህሎት technical skill ወይንም hard skill ሊሆን ይችላል። ለምሳሌ የሆኑ application ኖች ወይንም ሶፍትዌሮችን መስራት የምትችሉ ከሆነ፣ አሊያም soft skill ለምሳሌ ከሰዎች ጋር የመግባባት፣ ሰዎችን የማሳመን እንደዚህ አይነት soft skill ካላችሁ ይህንንም ብትጠቅሱ ከስራው ጋር ተያያዥነት ካለው ጥሩ ነው። ከዚህ በተጨማሪ strengths ወይንም በጎ ወይንም ጠንካራ ጎናችሁን፣ ጥንካሬያችሁን ከምታመለክቱት ስራ ጋር ቀጥተኛ የሆነ ተያያዥነት ወይንም direct የሆነ relation ካለው ይህንንም ብትጠቅሱ ስራውን ለማግኘት ይረዳችኋል። ሌላኛውና አራተኛው ለምንድን ነው የምቀጥረህ ለሚለው ጥያቄ ስትመልሱ ማገናዘብ ወይንም ግምት ውስጥ መክተት ያለባችሁ እንደ መልስ ስትሰጡ በዚህ መልኩ ብትመልሱ አሪፍ ነው። አራተኛው እናንተ በመቀጠራችሁ ለድርጅቱ ልታበረክቱት የምትችሉትን አስተዋጽኦ በማስረዳት ወይንም በማሳየት ነው። እናንተን ድርጅቱ በመቅጠሩ የሚያገኘውን ተጨማሪ እውቀት፣ ተጨማሪ ክህሎት፣ ተጨማሪ ልምድ እንዲሁም አቅም በመግለጽ እናንተን እንዲቀጥሯችሁ ማሳመን ትችላላችሁ። ይህንን ካደረጋችሁ በእርግጠኝነት ታልፋላችሁ። ለምሳሌ ያህል ለጀማሪዎች የሚሆን ምላሽ እንይ እስኪ። "Why should I hire you?" ለሚለው ጥያቄ example answer እንመልከት። Sir, I am a fresher. I have only theoretical knowledge, but I can do hard work for my organization. I'll put all my efforts for the good progress of the company. Being punctual and a responsible person, I can finish the work given to me on time and try to fulfill all the needs of the company from me. So እንዳያችሁት ምንም እንኳን fresher ብሆንና theoretical knowledge ብቻ ቢሆንም ያለኝ፣ ነገር ግን ለድርጅቴ hard work መስራት እችላለሁ። እንዲሁም እንደዚህ እንደዚህ skill አለኝ፣ እንደዚህ እንደዚህ strengths አለኝ ብሎ ጠቅሷል። So "Why should I hire you?" የሚለውን ጥያቄ ስንመልስ አንደኛ knowledge እውቀታችንን ወይንም የትምህርት ደረጃችንን መግለጽ፣ ሁለተኛ work experience የስራ ልምዳችንን መግለጽ፣ የስራ ልምድ ካላችሁ የስራ ልምዳችሁን መግለጽ፣ ሶስተኛ skill ያላችሁን ክህሎት መግለጽ፣ እንዲሁም አራተኛ strengths ጥንካሬያችሁን መግለጽ ይገባል። "Why should I hire you?" ተብላችሁ ስትጠየቁ እነዚህን አራት ነገሮች አካታችሁ ከመለሳችሁ I assure you 100% you will definitely pass the interview። በእርግጠኝነት የቃለ መጠይቅ ፈተናችሁን እንደምታልፉ እተማመናለሁ። Alright፣ በጣም አሪፍ። አሁን የመጨረሻውንና ስምንተኛውን ነገር ግን በማንኛውም interview ሳይጠይቅ የማይቀረውን ጥያቄ እንይ። ስምንተኛ፣ tell us about our company፣ tell us about our company ወይንም what do you know about our organization? ስለ እኛ ድርጅት ምን ታውቃለህ? ስለ እኛ ድርጅት የምታውቀውን ንገረን። Interviewers፣ ቃለመጠይቅ የሚያደርጓችሁ ሰዎች ይህንን ጥያቄ የሚጠይቋችሁ ምክንያት እናንተ የድርጅቱ ሰራተኛ ለመሆን ያላችሁን ጉጉት፣ የድርጅቱ ሰራተኛ ለመሆን ያላችሁን ፍላጎት ለማየት፣ ለመለካት የሚጠይቁት ጥያቄ ነው። ስለዚህ እናንተ የእውነት የድርጅቱ ሰራተኛ መሆን የምትፈልጉ ከሆነ ወደ interview ከመሄዳችሁ በፊት ስለ company ው የቤት ስራችሁን መስራት ግድ ይላችኋል። You need to research about the company። ስለ company ው በደንብ ማወቅ እንዲሁም መዘጋጀት አለባችሁ። ኢንተርኔት ላይ ስለ ድርጅቱ በመፈለግ፣ መረጃ በመሰብሰብ፣ ስለ ድርጅቱ ስለሚሰራቸው ስራዎች፣ ስለ ብዙ ነገር ማወቅ አለባችሁ። ስለዚህ ቢያንስ ድርጅቱ መቼ እንደተመሰረተ፣ when it was established፣ ማን እንደመሰረተው፣ ስንት ቅርንጫፎች እንዳሉት፣ how many branch they have፣ the mission፣ የድርጅቱ ተልእኮ፣ vision፣ የድርጅቱ ራዕይና ዓላማ፣ products and services፣ ድርጅቱ ስለሚሸጣቸው product ኦችና service ኦች፣ ምን ያህል ካፒታል እንዳለው፣ number of employees፣ ምን ያህል ሰራተኞች እንዳሉት፣ በምን አይነት የእድገት ደረጃ ላይ እንደሚገኝ እና የመሳሰሉትን ስለ ድርጅቱ መግለጽ ይገባችኋል። So አሁን የገለጽኩላችሁን ነጥቦች፣ አሁን የገለጽኩላችሁን company ውን ወይንም ድርጅቱን የሚመለከቱ መረጃዎችን መግለጽ እጅግ በጣም አስፈላጊ ነው። ምክንያቱም ስለ ድርጅቱ በደንብ ማወቃችሁ፣ ስለ ድርጅቱ በደንብ መግለጻችሁ፣ ስለ ድርጅቱ ብዙ ማወቃችሁ እናንተ የድርጅቱ ሰራተኛ ለመሆን መፈለጋችሁን ስለሚያሳይ interview አድራጊዎቻችሁን ወይንም ቃለመጠይቅ የሚያደርጓችሁን ሰዎች በእናንተ እንዲተማመኑ ያደርጋል። ስለዚህ ስለ ድርጅቱ በዚህ መልኩ መግለጽ እጅግ በጣም ጥሩ ነው። ስለ ድርጅቱ እናንተ በደንብ መረጃው እንዳላችሁ፣ እናንተ ድርጅቱን መቀላቀል ወይንም join ማድረግ እንደምትፈልጉ ለማሳመን በደንብ ስለ ድርጅቱ ማወቅና ማጥናት ይገባችኋል። ከቻላችሁ እንዲያውም surprise አድርጓቸው። ለምሳሌ ያለፈውን ዓመት financial report ፈልጋችሁ በማግኘት የባለፈው ዓመት ስኬታቸውን ወይንም performance፣ ምን ያህል ትርፍ እንዳገኙ ብትገልጹ በጣም አሪፍ ይሆናል። They will be surprised። በዚህም እናንተ ድርጅቱን ለመቀላቀል፣ join ለማድረግ የምር ፍላጎት እንዳላችሁ ይረዳሉ። ይሄም interview ን ለማለፍ እጅግ በጣም ይረዳችኋል፣ እጅግ በጣም ይጠቅማችኋል። ይህንን ካልኳችሁ ዘንዳ እስኪ አሁን ደግሞ "Tell me about yourself" ለሚለው ጥያቄ ምላሽ የሚሆን example response እንመልከት። Tell me about our company. Example response. Okay, XYZ, your company is one of the reputed and the fastest growing company in the country. XYZ was established in 2006. Currently, you are having about 25 branches across the country with about 400 employees. Your vision is to become dash and your mission is dash. And the infrastructure and work environment is also amazing. Thank you. Nice፣ በጣም አሪፍ። So በዚህ መንገድ ድርጅቱ ወይንም company ው የተመሰረተበትን ቀን፣ capital፣ vision፣ mission፣ products and services፣ major operations፣ size፣ number of branches፣ number of employees እና የመሳሰሉትን በደንብ በጥሩ data ብትጠቅሱ፣ በአሪፍ መንገድ ብትመልሱ፣ በአሪፍ መንገድ ስለ ድርጅታችሁ ብትገልጹ ነጥብ የሚያስቆጥርላችሁ እና interview ን ለማለፍ የሚረዳችሁ፣ የሚያግዛችሁ ይሆናል። በመጨረሻም አንድ tip ልጨምርላችሁ። ቃለ መጠይቅ የሚያደርጉ ሰዎች የእነሱን ጥያቄ ከጨረሱ በኋላ፣ የእነሱን ጥያቄ ጠይቀው ከጨረሱ በኋላ ለእኛ ጥያቄ አላችሁ ወይ ብለው ይጠይቁናል። Do you have questions for me? ልትጠይቀኝ የምትችለው ጥያቄ አለ ወይ? መጠየቅ የምትፈልገው ነገር አለ ወይ ብለው ይጠይቃሉ። በዚህ ጊዜ አብዛኞች "No, I don't have any questions፣ አይ ምንም ጥያቄ የለኝም" ብለው ጨርሰው ይወጣሉ።
ነገር ግን እናንተ ጥያቄ ብትጠይቁ አሪፍ ነው፣ confidence ኣችሁን ያሳያል። ስለዚህ አንድ ጥያቄ ብትጠይቋቸው መልካም ነው። ለምሳሌ የስልጠናው ጊዜ ምን ያህል እንደሆነ ብትጠይቁ፣ የስልጠናው ጊዜ ምን ያህል ነው ብትሏቸው አሪፍ ነው። የስልጠና ጊዜ ካለው የምታመለክቱት ስራ ምን ያህል የስልጠናው ጊዜ ይፈጃል ወይንም የስልጠናው ጊዜ ምን ያህል ይቆያል፣ አሊያም ውጤቱን መቼ ልጠብቅ ብትሏቸው መልካም ይሆናል። ምክንያቱም ቀደም ብዬ እንዳልኳችሁ ስለ ድርጅቱ የማወቅ ወይንም ድርጅቱን join የማድረግ የእውነት የምር ፍላጎት እንዳላችሁ ስለሚያሳይ። Alright፣ በጣም አሪፍ። ስለዚህ በዚህ ቪዲዮ ክቡራን የእውቁ ቤተሰቦች እጅግ በጣም የተለመዱ፣ አዘውትረው የሚጠየቁ እና አንዳንድ መቼም የማይቀሩ፣ በየትኛውም interview ሳይጠየቁ የማያልፉ የ interview ጥያቄዎችን ከነ አማራጭ መልሶቻቸው እንዲሁም እንዴት መመለስ እንዳለብን፣ ምን ማለት እንዳለብንና ምን ማለት እንደሌለብን፣ ከ interview በፊት ምን ማድረግ እንደሚገባን፣ እንዴት ልንዘጋጅ እንደሚገባ፣ ሌላም ብዙ ነገሮችን አይተናል፣ ተማምረናል። ክቡራን የእውቁ ቤተሰቦች፣ እነዚህን ጥያቄዎች በደንብ ካጠናችኋቸው፣ በደንብ ከተለማመዳችኋቸው እና ከተዘጋጃችሁ በእርግጠኝነት እንደምታልፉ አምናለሁ። መልካሙን ሁሉ እመኝላችኋለሁ። በሚቀጥለው ቪዲዮ እንዴት ጥሩ CV ማዘጋጀት እንደምንችል እንዲሁም በ interview ጊዜ ምን ማድረግ እንደሌለብን፣ በ interview ሰዓት ማድረግ የሌሉብን ነገሮችን በሚቀጥለው ቪዲዮ ይዤላችሁ እመለሳለሁ። ይህንን ቪዲዮ ከወደዳችሁት like እንዲሁም ለጓደኞቻችሁ share አድርጉት። ለቻናላችን የእውቁ አዲስ የሆናችሁ እንደዚህ አይነት ሀሪፍ ቪዲዮ እንዲደርሳችሁ subscribe እንዲሁም የደወል ምልክቷን መጫናችሁን አትርሱ። Thanks for watching። ስለተከታተላችሁኝ እጅግ በጣም አመሰግናለሁ። መልካም ጊዜ ይሆንላችሁ። Bye bye።